ወርኃ ድንጋሌ ስደት አመ ኀልቀ። ወርኃ ድንጋሌ ስደት አመ ኀልቀ ውስተ ደብረ ቁስቋም ተክሊል። ወርኃ ድንጋሌ ስደት አመ ኀልቀ ውስተ ደብረ ቁስቋም ተክሊል አምላከ ቃለ ጽድቅ ኀደረ ዘምስለ እሙ ድንግል። ወርኃ ድንጋሌ ስደት አመ ኀልቀ ውስተ ደብረ ቁስቋም ተክሊል አምላከ ቃለ ጽድቅ፣ ቃለ ጽድቅ ይሆናል። ቃለ ጽድቅ ኀደረ ዘምስለ እሙ ድንግል። አምላከ ተክሊል ለትረድ በሥጋከ፣ አምላከ ተክሊል ለትረድ በሥጋከ መንገለ መርዓዊ ዓለም። ያው እንግዲህ ሙሽራውና ሙሽሪት በተክሊል በሥጋ ወደሙ ነው። ይህንን ለማውሳት ነው። አምላከ ተክሊል ለትረድ በሥጋከ መንገለ መርዓዊ ዓለም መልዕልተ መርዓት ምድርነ አሐቲ ለዘያንጸፈጽፍ ደም። አምላከ ተክሊል ለትረድ በሥጋከ መንገለ መርዓዊ ዓለም መልዕልተ መርዓት ምድርነ አሐቲ በይነ ዘይትከዐው ደም። መርዓተ መርዓዊ ዘርእዩ፣ መርዓተ መርዓዊ ዘርእዩ። ቅድም መምህሩ እንደነገሩን እሙ ሴትዮቱ እሙ ይባላሉ ብለዋል። መርዓተ መርዓዊ ዘርእዩ ገዛእተ መርዓዊ ኵሎሙ ይሳለቁ እንዘ ይትቃጸቡ ከመ ኮነት እሙ። ይሳለቁ እንዘ ይትቃጸቡ ከመ ኮነት እሙ እስመ በዕድሜሃ ትትሌዓል መርዓቶ እመ ትትበሀል ለስሙ። መርዓተ መርዓዊ ዘርእዩ ገዛእተ መርዓዊ ኵሎሙ ይሳለቁ እንዘ ይትቃጸቡ ከመ ኮነት እሙ። ይህች ትልቅ ናት፣ እናቱ ናት እንጂ ይህች እሙ ማለት እናት ነው። ለእናንተ ነው የምነግራችሁ ለምእመናኑ። ይሳለቁ እንዘ ይትቃጸቡ ከመ ኮነት እሙ። ትልቅ ናት በጣም። እስመ በዕድሜሃ ትትሌዓል መርዓቶ እመ ትትበሀል ለስሙ። እስመ ኢያትረፈ አሐደ ለዘርእ እምነ ሕፃናት ትፍሥሕት ወተድላ ወእምነ ሐረስ ፍግ። ሄሮድስ ከሕፃናት ለዘር እንኳ ሳያተርፍ ጨፍጭፏል። ድንጋሌ የተባለውን ድንጋሌ፣ ልቡና ድንጋሌ ሄሮድስ፣ ልቡና ድንጋሌ ንጉሥ ከመ ከመ እፎ ጥዉዕ ውእቱ እስመ ኢያትረፈ አሐደ ለዘርእ እምነ ሕፃናት ትፍሥሕት ወተድላ ወእምነ ሐረስ ፍግ። ዘመነ መርዓዊ አምላክ በጌጋየ ከብካብ አዳም እምክብረ ምልካም ዘውዱቅ፣ እምክብረ ምልካም ዘውዱቅ። ዘመነ መርዓዊ አምላክ በጌጋየ ከብካብ አዳም እምክብረ ምልካም ዘውዱቅ እንተ እምአፉሃ ተክሊል ይወፅእ ቃለ ጽድቅ መርዓተ መርዓዊ ድንግላ ለማኅደሩ ኀረየ በጥበቢሁ ዕሙቅ። ዘመነ መርዓዊ አምላክ በጌጋየ ከብካብ አዳም እምክብረ ምልካም ዘውዱቅ እንተ እምአፉሃ ተክሊል ይወፅእ ቃለ ጽድቅ መርዓተ መርዓዊ ድንግላ ለማኅደሩ ኀረየ በጥበቢሁ ዕሙቅ። ዘኢትሴውር አካላ ታዴዎስ ቃለ ጽድቅ ለዘማ ተክሊል ዘኢትሴውር አካላ። እሱ ነው። መምህራችን የመጽሐፉ መምህር ተናግረው ነበርና ለተደረገው ይቅርታ።
ችግር የለም።
ታዴዎስ ቃለ ጽድቅ ለዘማ ከብካብ ዘኢትሴውር አካላ በነፋስ ፍቅረተ ተዋሕዶ ምልእተ ሰቀላ ወለቃለ ጽድቅ ታዴዎስ ሐዋርያ ትፍሥሕት ወተድላ ተተለዋሁ በድኅር ወበከዋላ ተዋሕዶ ወንጌለ ሐዚላ። ታዴዎስ ቃለ ጽድቅ ለዘማ ከብካብ ዘኢትሰውር አካላ በድኅር ወበከዋላ ተዋሕዶ ወንጌለ ሐዚላ። አንተ ቃለ ጽድቅ፣ አንተ ቃለ ጽድቅ ተቀይሞትከ በምንትኑ?
ቃለ ጽድቅ ቅር ብሎሃል። ሰው ቅር ሲለው ምን ይላል? ምን ምልክት ያሳያል?
አንተ ቃለ ጽድቅ ተቀይሞትከ በምንትኑ ወሚመ ፀር ድንጋሌ ዘጌገየከ ቀዲሙ። አንተ ቃለ ጽድቅ፣
አትቀየም በል።
አንተ ቃለ ጽድቅ ተቀይሞትከ በምንትኑ ወሚመ ፀር ድንጋሌ ዘጌገየከ ቀዲሙ። አንተ አምጣነ ትሬኢ እንዘ ትብል እሙ።
እሙ ብለህ ተቀምጠህ ምንድን ነው? አኩርፏል ብያቸዋለሁ።
አንተ አምጣነ ትሬኢ እንዘ ትብል እሙ ወባዕዳኒከ ለከ ትካዜ ወተሕዝቦ ኵሎሙ በባሕርይከ ዘተደሙ ዘአስማይያስ ግፍዐ እንዘ ያቀውሙ በአርምሞ አጥፍኡ በድንጋፄ አጥፍኡ ድምፆ። አንተ ኦ የዋህ ድንጋሌ ሥጋ፣ አንተ ዐውድ ድንጋሌ ሥጋ ዘኵሎ ተአምን በሳምናዊት መርዓት። አንተ ዐውድ ድንጋሌ ሥጋ፣ አንተ ኦ የዋህ ድንጋሌ ሥጋ ዘኵሎ ተአምን በሳምናዊት መርዓት።
የዋህ ለማለት ነው። በዚህ ዘመን ሰው ይታመናል?
ዘኵሎ ተአምን በሳምናዊት መርዓት ለከብካብ ፀርከ ዘያንሶሱ ቃለ ጽድቅ ዘበልቡናከ ትትናገር ለምንት ወለምንት ትዘሩ ምስጢረከ ዘትካት? ለእመ ቃለ ጽድቅ በቃለ ጽድቅከ አንተ እመ ትመውት እምኀበ ቃለ ጽድቅ ተውኅጠ እምኀበ ቃለ ጽድቅ ተቦአ በሥርጋዌ ብሩር ሐሰት። ለእመ በጽድቅከ በቃለ ጽድቅከ አንተ እመ ትመውት ኦ የዋህ ድንጋሌ ሥጋ ዘኵሎ ተአምን በሳምናዊት መርዓት ለከብካብ ፀርከ ዘያንሶሱ ቃለ ጽድቅ ዘበልቡናከ ትትናገር ለምንት?
ግማሽ ግማሽ እንደ ፍጻሜ ይወራል። ትሰቀላለህ እውነት ከተናገርክ።
ቃለ ጽድቅ ዘበልቡናከ ትትናገር ለምንት? ወለዘረከብኮ ትዘሩ ወለምንት ትዘሩ ምስጢረከ ዘትካት? በቃለ ጽድቅከ አንተ እመ ትመውት እምኀበ ቃለ ጽድቅ ተውኅጠ በሥርጋዌ ብሩር ሐሰት በቃለ ጽድቅከ አንተ እመ ትመውት። ሱራፌል ከብካበ ምስሌ ድንግል እንዘ ወላዲቱ ለቃል እስመ ለሥርጋዌ ዓለመ ተድላ።
እሱ ነው፣ እሱ ነው። አላስቀምጥም ብያቸዋለሁ። አይደለም እንዴ? እመቤታችን ካህኑ ጠዋት ሲያስተምሩ ምንድን ነው ያሏቸው? ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም፣ በሁለት ወገን ድንግል ናት እያሉ ነው እመቤታችን።
ለከብካበ ምስሌ ድንግል ያስተበጽዕዋ ትጉሃን ገዛእት ኪሩቤል ወሱራፌል። ከብካበ ምስሌ ድንግል እንዘ ወላዲቱ ለቃል እስመ ለሥርጋዌ ዓለመ ተድላ ከብካብ ድንግል ኢያሱ በክልኤ ድንግል።
በሙሽራው በሙሽሪት በሁለት ወገን ንጽሕት ናት ለማለት ነው።
ከብካብ ድንግል ኢያሱ በክልኤ ድንግል በኅሊናሃ ቃለ መርዓዊ ወበሥጋሃ ትፍሥሕት እምአንስተ ሲኦል ወጌባል።
በመርገም ካሉ ሴቶች።
እምአንስተ ሲኦል ወጌባል ትፍሥሕትሂ ዘመንበራ ወቃለ ትፍሥሕት ወንጌል፣ ወቃለ ትፍሥሕት ወንጌል አመ ተፈጸመ በብስራቱ ለወርቀ ሰሎሞን ገብርኤል ለወርቀ ሰሎሞን ገብርኤል እንዘ ኢይትከፈል ምንተ እመለኮቱ ተክሊል ተሠገወ እምኔሃ ቃለ ጽድቅ አማኑኤል ወላዕሌሃ ኀደረ፣ ወላዕሌሃ ኀደረ ምስጢረ ቃለ ጽድቅ ልዑል
ወርቅ ልሂቅ።
ለቃል እስመ ለሥርጋዌ ዓለመ ተድላ። ድንግል ከብካበ ኢያሱ በክልኤ ድንግል፣ በክልኤ ድንግል። በኅሊናሃ ቃለ መርዓዊ ወበሥጋሃ ትፍሥሕት እምአንስተ ሲኦል ወጌባ ትፍሥሕትሂ ትንቢትሂ ዘመነ መርዓ ወቃለ ትንቢት ወቃለ ትፍሥሕት ወንጌል አመ ተፈጸመ በብስራቱ ለሊቀ ሰሎሞን ገብርኤል እንዘ ኢይትከፈል ምንተ እመለኮቱ ተክሊል ተሠገወ እምኔሃ ቃለ ጽድቅ አማኑኤል ወላዕሌሃ ኀደረ ምስጢረ ቃለ ጽድቅ ልዑል። ተሠገወ እምኔሃ ቃለ ጽድቅ አማኑኤል። አይቴኑ ተረክበት፣ አጭር መወድስ ነው። አይቴኑ ተረክበት ጥበበ መወድስ ናትናእ። አይቴኑ ተረክበት ጥበበ መወድስ ናትናእ መወድስ አምጣነ ተጽዕነ በብሩህ ደመና።
ለመምህር መንክር ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። የአገልግሎት ዘመናቸውን እግዚአብሔር ይባርክልን። እልል ብላችሁ እግዚአብሔርን አመስግኑ። ያንሳል፣ ያንሳል፣ የቅኔ ዋጋ እንዳይመስለው። የጋብቻ ሰርተፊኬቱን አነብላችኋለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጋብቻ የምስክር ወረቀት። እግዚአብሔር አንድ ያደረገውን ሰው አይለየውም። ማቴዎስ 19:6። የሙሽራው ስም ዲያቆን ቃለ ጽድቅ ደጀኔ ወይም በመጽሐፍ ስሙ ገብረ ማርያም። ዜግነት ኢትዮጵያዊ። የሙሽራዋ ስም ወይዘሪት እሙዬ ሙጬ፣ በመጽሐፍ ስሟ ወለተ እግዚአብሔር። ዜግነት ኢትዮጵያዊት። የጋብቻውን ስነ ስርዓት የፈጸመው ካህን መልአከ ሰላም ዘላለም አላምኔ። የጋብቻ ስነ ስርዓት የተፈጸመበት ቤተ ክርስቲያን አየር ጤና ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን። ጋብቻው የተፈጸመበት ሀገር ባህር ዳር ኢትዮጵያ። ቀን የካቲት 09/06/2017 ዓመተ ምህረት። የሦስት ምስክሮች ስም፦ ሀ ቄስ አሻግሬ ባዬ፣ ለ ቄስ ታርቄ ይመን፣ ሐመሩ ሐ አቶ አድማስ ልየው። ከዚህ በላይ ስማቸው የተጠቀሰው ዲያቆን ቃለ ጽድቅ ደጀኔና ወይዘሪት እሙዬ ሙጬ ጋብቻው በሕገ ቤተ ክርስቲያን የተፈጸመ መሆኑን በማረጋገጥ የገቡትን የጋብቻ ቃል ኪዳን እስከ መጨረሻው ጠብቀው ለመኖር የበቁ ይሆኑ ዘንድ በመጸለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህ የጋብቻ የምስክር ወረቀት ተሰጥቷቸዋል። የገዳሙ አስተዳዳሪ ፊርማ መላከ ሣህል ጥበቡ በዛ። ሙሽራው ፊርማ። ሙሽሮቻችን ተነስታችሁ ትፈርሙላላችሁ። ሌሎቻችሁ ደግሞ እልል እያላችሁ፣ እልል እያላችሁ ትቀበሉናላችሁ። ዲያቆን ቃለ ጽድቅ።
ማማዬ ጫማዬን።
ሙሽሮቻችን እየፈረሙ ነው። እልል በሉ፣ እልል በሉ።
እግዚአብሔር ይመስገን።
እሺ፣ ከዚህ
እግዚአብሔር ይመስገን።
ለዚህ ያደረሰን፣ ለዚህ ያደረሰን።
ከዚሁ እንዳለን ሁላችሁም በያላችሁበት ተነስታችሁ ጸሎት ተቀበሉ። የጋብቻ ሰርተፊኬቱን የሰጡልን አባት መልአከ ጽዮን ቆሞስ አባ ገብረ ሚካኤል ቃለ ምዕዳን ሰጥተው መርሃ ግብራችንን በጸሎት ያጠናቅቁልናል። ወደ አባታችን።
ለነበረን ሰዓት ሁሉ እግዚአብሔር አምላክ የተመሰገነ ይሁን። በዚህ ዕለት በዚህ ሰዓት ጋብቻቸውን የፈጸሙትንም እግዚአብሔር አምላክ እስከ ፍጻሜው ያጽናልን። በጋብቻ በፈጸሙት ደስታ የውስጣቸውን ስሜት በቅኔ ሊቃውንተ ቤተ ክርስቲያን ጥሩ በሆነ አገላለጽ ገልጸው አመስጥረውልናል። በእውነት ይህ ሀብት የቤተ ክርስቲያኗ ልዩ ሀብቷ ነው። ይህንን ያላሳጣን አምላክ ክብርና ምስጋና ለእሱ ይድረሰው። ይህ ሀብት በየትም ሊገኝ የማይችል ነው። ምናልባት ሌሎቹ እየጀመሩ ያሉበት ሁኔታ አለ፣ ከዚህ ነጥቀው ማለት ነው። ግን የዚህን ጥበብ ሊያገኙት አልቻሉም። ብዙ ነገሮች ይፈላሰፉበታል፣ ብዙ ነገሮች ይመራመሩበታል። የዚህን ጥበብ ግን ማግኘት አልቻሉም እስካሁን ድረስ። በእውነት ድንቅ ነገር ነውና ሊቃውንተ ቤተክርስቲያን በድጋሚ ቃለ ሕይወት ያሰማልን። በረድኤተ እግዚአብሔር አይለያችሁ። ትልቅ ሀብት ነው። የአንዱን ሀሳብ አንዱ አውቆት በምስጢር አውቆት እንዲህ ሰክሮ እስከ መንጠቅ ድረስ የደረሰበት፣ መጀመሪያ የተነገረ ቃል እንኳ፣ መጀመሪያ አንዱ ለአንዱ share አድርጎት የነበረ እንኳ ይረሳል። ይህንን አዲስ የሆነውን ነገር አንደኛው ሲናገረው ገና ሲጀምረው ቀድሞ በፊት ያለውን ነገር ያኛው ነጥቆ የመናገርና የማመስጠር ትልቅ ሀብት ነውና በእውነት የሚያሳጣን በድጋሚ አምላካችን ክብርና ምስጋና ለእሱ ይድረሰው። ሁላችሁ ይህንን ሰዓት ታግሳችሁ እስካሁን ሰዓት የቤተ ክርስቲያንን ክብር ጠብቃችሁ ይህንም ለፍጻሜ ያብቃልን። ፈተናው ሁሉ እግዚአብሔር አቅልሎ ሀገራችን በሰላም ሰው ከቦታ ወደ ቦታ ተንቀሳቅሶ ያዘነውን አረጋግቶ አጽናንቶ የተደሰተውን ደግሞ በደስታው ላይ ተገኝቶ የደስታው ተካፋይ ሆኖ የሚያልፍበት ጊዜ እግዚአብሔር አምላክ ወደ ነበርንበት ይመልሰን። ክፉን ነገር ሁሉ ያርቅልን። ጋብቻ የፈጸሙትን እግዚአብሔር አምላክ እስከ መጨረሻ ያጽናልን። እንዲህ በማለት እንጸልይ። አባታችን ሆይ በሰማያት የምትኖር፣
ስምህ ይቀደስ፣
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
አድንኖ ርእስክሙ። ኀበ እግዚአብሔር አምላክነ በእደ ገብርኤል ቆሞስ ከመ ይባርክሙ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለም ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ደም የዋጃት ቤዛ የሚሆናት ቅድስት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት በዚች ቅድስት ቤተ ክርስቲያን መጥታችሁ ቆማችሁ የጸለያችሁ ሥጋውና ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋዊ ሕግና የሥርዓት ደም ስለሚሆን ደግሞ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ተምትምቶ የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። 12 ጊዜ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ሰላም መጣችሁ ቁማችሁ ቅዳሴውን እንዳስቀደሳችሁ ቃሉን እንደሰማችሁ በሰላም ወደ የቤታችሁ አግባችሁ ሰላም ነገር ይቆያችሁ።
ማሳሰቢያ አለ። የመምህር መልካሙ የንስሐ ልጆች የሆናችሁ ከተለመደው ቦታ እንድትገኙ። የካቲት 16 በዚህ በዲያስፖራ የምትገኘው የደብረ ገነት ኪዳነ ምሕረት ቤተክርስቲያን ሰበካ ጉባኤ መልእክት እንዲተላለፍላቸው መልእክት ልከዋል። መልእክቱ ይድረሳችሁ። እንዲሁም በቀበሌ 16 የምትገኘው የደብረ ምሕረት ኪዳነ ምሕረት ሰበካ ጉባኤ ጽሕፈት ቤት መልእክት አስተላልፈዋል። በቦታው ተገኝታችሁ የበረከት ተሳታፊ እንድትሆኑ ሲሉ መልእክት
ያደረሰን ያደረሰን እግዚአብሔር።